ደውላ ምን አለችኝ መሰለ? ገጠር ያሉ ዘመዶቻችን ከብቶቻቸው በድርቅ አልቆባቸዋል እና አንተን እየጠበቁ ነው አለችኝ።
ያሳዝናል።
እናቴ በሬ እንደምገዛላቸው እርግጠኛ ሆና ተስፋ ሰጣቸዋለች። እንደዛ ነበር የነገረች ለእኔ።
ቆይ ግን ለምን እውነት እውነት ነግራቸው?
እንዴ እንዴት ብዬ ነው የምነግራት? እናቴ እኮ እኔን ስታሳደገኝ በእኔ እንደሚያልፍላት በእኔ ጥሩ እንደሚሆንላት እየነገረች ነው። አንተን ለማዳን አንተን ለማትረፍ ስል መስሎኝ እዚህ ነገር ውስጥ የገባሁት። እንዴ እንዴት ችግር ችግር አይደለም ትለኛለህ?
ሞገስ አትጩብኝ። በእኔ ምክንያት ብቻ አይደለም እዚህ ችግር ውስጥ የገባው፣ ራስህ ሚስትርን አሳልፈስ
ስትል ከሰከስ ነው በለኛ፣ ስትል ከሰከስ ነው እንጂ ለእኔ ብለህ ለእኔ አስበህ አይደለም በለኝ። አንተ ምን አይነት ውለታ የምትበላ ከንቱ ነህ።
No፣ እኔ እንደዛ አላልኩም።
አልክ እንጂ አልክ እኮ። ገና ለገና አይጠቅመኝም ገንዘብ የለውም ብለህ ነው አይደል? አይጠቅመኝም ብለህ ነው አይደል?
ሁላችሁም ገደል ግቡ። ትሰማኛለህ? ሂዱ፣ ሁላችሁም ገደል ግቡ።
ለቅዳሴው ጸሎት ዘውትር እንዳልተጋው በአደባባይ ቆሜ ስምህን እንዳልጠራው ተሰነካለው ከቤት ነው። እርዳኝ አልናወጥ እለምንሃለሁ።
ልብስሽን ቀይረሽ ግቢና።
እሺ አባዬ።
ጎበዝ።
ጋሼ ዶክተሮቹ ምን አሉ?
በቶሎ መሄድ አለባት ነው ያለኝ።
ሞገስ በቃ መግዛት አይችልም።
ሲጀመር አስቀይሜዋለሁ ሞገስን፣ ተጣልተናል።
እውነትህን ነው ጋሼ?
አዎ።
አንተ ጭራሽ ብለህ ብለህ ሴሽ ምናምን ልትሞክር ነው እንዴ?
እስኪ እባክሽ።
ኧረ አይነፋም፣ ይደብራል። አንተ ምንድነው ጀዘብክ እንደ ናክል።
እናንተ እያላችሁ እንዴት ደህና እንሆናለን?
ቆይ እኔ ምን አደረኳችሁ? ማለቴ ካስከፋችሁም እሺ ይቅርታ አድርጉልኝ።
ካስከፋችሁ አላለም።
ቆይ አንተ ግን ምንም እንዳላደረግኝ ነው እንደ የምታስበው?
ምንድን ነው የምትፈልጊው? ከእኔ ጋር ኑሪ። እኔ የፈለግሽው ነገር አደርግልሻለሁ።
የምትፈልገው እኮ ቤቷን በስሟ እንድታዞርላት ነው። አጭበርብረህ በልጅ ስም ያደረግከውን ለእሷ አዞርላት።
እውነቷን ነው።
መለሳለ ይላል። በቃ ይዞ
አንቺ ግን ጥሩ ሰው ነሽ።
በቃ አንተም ጥሩ ነህ። ዳም ሀብታም ስትሆን ብዙ
ልኝ ነው። ከዛ በኋላ የምትፈልጊው ነገር ላድርግልሽ።
እሱማ መቼም ሊሆን አይችልም። ቤቱን በስሜ ያዙርልኝ፣ እኔም ክሱን አቆማለሁ።
ማለት
ሰላም ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን፣ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። ቪዲዮውን like በማድረግ ጀምሩ፣ እስከ መጨረሻው በማየት ሀሳብ አስተያየቶችን በ comment ላይ ያስቀምጡልን። እንግዲህ በዛሬው ክፍል እንግዲህ ብሩክ ብዙ ነገሮችን ሞከረ፣ ብዙ ነገሮችን ማድረግ በቃ ብዙ ነገሮችን ለልጁ ብዙ መስዋዕትነቶችን ከፈለ። ዛሬ ግን በጣም በሚያሳዝንና በሚገርም ሁኔታ እንግዲህ ከማህሌት እግር ስር ወድቆ እባክሽ እያለ ማለት ነው እየተማጸናት ነው። በጣም ስቅስቅ ብሎ እያለቀሰ እንግዲህ በእግሩ በሁለት እግሩ ተንበርክኮ ከእግሯ ስር ወድቆ እየለመናት ነው። ግን እሷ እንኳን ልትራራለት ቀር ይቅርና እንግዲህ ሌላ ሌላ አማርኛ ከድሮ ካለፈው ሌሎቹንም ነገሮች እያነሳች እየጠራች በጣም እያሸማቀቀችው ነው። ሽጉጡ የት ሄደ? ያ ሁሉ ፉከራ የት ሄደ? የት ነበርክ እስካሁን? ዛሬ ምን ተገኝቶ ነው? ምን አስበህ ነው? በቃ የሚባል የማይባለውን ስለ ልጄ ብለሽ ሲላት አይመለከተኝም፣ ስለ አንተ ልጅ የሚመለከተኝ ጉዳይ አይደለም። ምን እንኳ ባትወልጃት እኮ እናቷ ነበርሽ፣ እናቷ ነሽ እኮ ሲላት ማለት ነው። እንዴ እስከ ዛሬ ምን መስዬ ነበር ታዲያ? እናቷ ናት ካልክ ካለ ለምን እስከ ዛሬ ከቤት አስወጣኸኝ? በቃ የማይባለውን ሁሉ እያነሳች ጭራሽ ሞራኑን ቁስልስል እያደረገችው ነው ያለችው። ግን ያው እሱም እባክሽ ልጄ በአፍ ባፍንጫዋ ደም እየመጣ ነው፣ እባክሽ ስለ ልጄ ብለሽ፣ እባክሽ እናት የለሽም ስለ እናት ብለሽ እባክሽ እያላት ነው። እሷ ግን እሺ እሱንም ካልክ እኮ እኔ ምን አገባኝ ቤቱና መኪናውን በእኔ ስም አድርግ፣ ከዛ በኋላ እንዲፈልግ ማድረግ ትችላለህ አለች። ያ ማለት ቤትና መኪናው በሷ ስም ከሆነ ደግሞ ባለቤት አይደለም ማለት ነው። እና በጣም ከባድ ነው ያለው ነገር። እሱም እየተማጸናት ነው፣ እየለመናት ነው። ግን ምንም ሞገስና ብሩክም እንግዲህ ያው ነገሮች ጫናዎች ሲበዙ እንግዲህ የማይረባ አማርኛ ተወራረው ተጣልተዋል ማለት ነው። እንግዲህ ሞገስም ያው ሞገስ ያው ሌላ አማራጭ የለውም። እየሮጠ ሂዶ መጠጥ ቤት ነው የሱ መሸሸጊያው። ይጠጣል፣ ባለችው ይበላል፣ ይጠጣል፣ ይሰክራል። ከዛ በኋላ በቃ እውነት ለመናገር ሞገስም ዛሬ በጣም ነው ያሳዘነኝ። ቤተ ክርስቲያን ሂዶ አምላኬ ስለ እናቴ ብለህ ምናምን ብሎ እውነት ጸሎት የሆነ የውስጡን ነገር እንትን ሲል የእውነት በጣም ነው ልብ የሚነካው። እውነት ለመናገር ፈጣሪ እንደ ሰው አይደለም፣ የልብን እንጂ የእንትን አይም። በስካርም ሆነን በኃጢአትም ውስጥ ሆነን የሚያየን አንድ አምላክ ነውና እንግዲህ ፈጣሪው ጋር ሂዶ ያደረገው ነገር እኔ በጣም ነው እንትን ያለው። ስለ እናቴ ብለህ ያለው አማርኛ ደግሞ በጣም ነው ልቤን የነካው ማለት ነው። እንግዲህ ስለ እናቴ ብለህ እባክህ አምላኬ ሳገኝ ባልመጣም ሳጣ ብመጣም አምላኬ አትተወኝ፣ አንተ እንደ ሰው አይደለህምና አውቃለሁ፣ በድያለሁ፣ አውቃለሁ፣ አቁስያለሁኝ፣ ግን አምላኬ ይቅር በለኝ፣ ካሁን በኋላ ከደጅ አልጠፋም ነው ያለውና እንግዲህ ጸሎቱ እንደሚሰማለት እውነት ለመናገር አንጠራጠርም። እንግዲህ የእሱ እንትኑ ተለቆለት እንግዲህ ብሩኬም ልጁ ይዞ እንደሚያሳክም አንጠራጠርም እንጂ የማህሌት ጉዳይ እንኳ ከባድ ነው። ማህሌት ምንም የምትለመንም ብቻ አላቅም ሰው አይደለችም። እውነት ለመናገር እቺ ሰው ሳይሆን አውሬ ናት። እኔ ዝም ብዬ ሳስባት አውሬ አውሬ አይነት ነገር ነው ከሷ እንትን የምለውና እንግዲህ ህፃን ምሳሌም በጣም እያመማት ነው። እንግዲህ እንደ ነስር አድርጎ ዛሬ ማሟት ነበረ። ያው ሐኪም ቤት ይዟት ሂዶ ታይታን የመጣችው ግን በቅርብ ጊዜ መሄድ እንዳለባት ነው አሁንም እሱ የተነገረው። እሱ ደግሞ ያለችው ብር ከትራንስፖርት ውጪ የትም የምትደርስ አይደለችም። ሌላውን ደግሞ አሳግዳበታለች። በቃ አማራጭ ሁሉ ሲጠፋበት እንግዲህ ከማይጣለው ወንድሙ ያንን እንኳ ከሚስት ጋር ይህንን ህይወት አሳልፍ ያለው ሲለው ያልተጣላውን ጓደኛውን እንግዲህ ዛሬ በእኔ ለእኔ ብቻ ብለህ አይደለም አንተም ስትልከሰከስ በተያዘብህ መረጃ ነው ብሎ ያችን አማርኛ በመሰንዘሩ እንግዲህ ሞገስም በጣም በጣም ነው የተናደደው፣ ስሜታዊ ነው የሆነው። ማለት ያው ሁለቱም በጣም ውስጣቸው ስለተጎዳ ነው። ሞገስም በንብረቱ ማጣት በጣም አዝኗል። በዛ ላይ ቤተሰብ እናቱ ደውላ ሞገስን ለቤተሰብ ሀገር ላይ ድርቅ ስለሆነ እንግዲህ እባክህ ልጄ እጅህን ዘርጋላቸው በሮቻቸው በቀድኖቻቸው አልቀውባቸዋል ብላ ነው እናቱ የደወለችለት። እንግዲህ ያንን ቃል ሲሰማ ደግሞ የበለጠ ነው የሰበረው። እናቱ በዛ ልክ ተማምናበት ልጄ ተስፋ ያደረገችው ልጇ ለምን እውነታውን አትነግራትም ሲለው ደግሞ ብሩኬ እንዴት ነው ይሄን የምናገረው? እንዴት ብዬ ነው ለእናቴ ይሄንን ማስረዳት ነው ያለውና ብቻ ግን አላቅም። አንዳንዴ ህይወት እኛ ባሰብነው ሳይሆን እሷ በመረጠችው መንገድ ትመራናለች። ግን የሰው ልጅ መፈተኑ ጥሩ ነው፣ መልካም ነው። ግን ፈተናዎቹን ሁሉ ለመልካም ያድርግልን ነው። በፈተና እንዳንወድቅ እግዚአብሔር ይርዳን እንጂ የሰው ልጅ መፈተኑ ያን ያክል እንትን የሚል ነገር አይደለም እና በጣም ከባድ ነው እላችኋለሁ ውዶችዬ። የዛሬው ክፍል ይህን ይመስል ነበረ። በቀጣይ ክፍል በአዲስ ቪዲዮ እስከምንገናኝ ድረስ subscribe፣ like እያደረጋችሁ አበረታቱን። ሁሌም አብራችሁን ስለሆናችሁ ምስጋናችን ከፍ ያለ ነው። እንግዲህ ማህሌት በቀጣይ ዙር እውነት ለሞገስ ትራራለት ይሆን ወይስ አታደርገውም? ምን ይፈጠር ይሆን? ህፃን ምሳሌ ትታከማለች። በቀጣይ ክፍል ይዘን እንመጣለን።